ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom የአልፍሬድ ቆንጂዋ ሴት ልጅ የሆነችው ኤትልፌልድም የመርሲያ መሪ የሆነውን ኤትልሬድን ብታገበውም ኤትልሬድ ግን ጥሩ ባልም ሳይሆንላትም ቀርቶም እያሰቃያት እንዳለ፣ ጭራሽ ወደ ጦርነት ቦታም ይዟትም ሄዶ አስቀድመው እነ ኡትሬድም በወንድማማቾቹ ተይዛ የነበረችው ለንደንን ለማስለቀቅ ወደ ከተማዋ ቢገቡ ማንንም እያጡ ወጥመድ የዘረጉት ወንድማማቾቹም እነ ታይራ ወዳሉበት ድንኳን አምርተው ሲያጠቋቸው ታይራም ኤትልፌልድን ይዛ በድንጋጤ ወደ ጫካውም ሲገቡና ሲያመልጡም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ኡትሬድም በድንጋጤ ወደ ድንኳናቸው በፍጥነት ሲመለሱ እንዳለ እዛ የነበሩት ሰዎች በግፍ ተጨፍጭፈው እንደተገደሉም እየተመለከቱ ቄሱ ቢዮንካም ፍቅሩና ሚስቱ ታይራም አብራ የሞተችም መስሎት ስሟን ደጋግሞ እየተጣራ መልስም ሲያጣ እያነባም ሳለ ከወደ ጫካው ራሷ ታይራም እየጠራችው ወደ እሱም መታ ተጠምጥማም እያቀፈችው ከኤትልፌልድ ጋር ወደ ጫካው አብረን ብንገባም በመሃል ግን ተሰወረችብኝ፣ አሁን የት እንዳለችም አላቅምም እያለች ትናገራለች። ኤትልሬድና ወታደሮቹም በድንጋጤ ኤትልፌልድን ወደ ማፈላለጋቸውም ይገባሉ። ታዲያ ቆንጅየዋ የንጉሱ ልጅ ኤትልፌልድን በነ ኤሪክ ተይዛ እነሱም በእሷ በኩልም አድርገው የሀብታቸውን ጉዞም እንደሚጀምሩም እየተናገሩ በደስታም ይዘዋት የነበረችዋን ለንደን ለጊዜውም ትተው ወደ ቤንፍሊት ግዛትም እያመሩም እንዳለም እናያቸዋለን። በለው ከቆይታ በኋላ ኤትልሬድም ያለ ሚስቱ ወደ ዌንቸስተርም እየተመለሰ በአማካሪውም በኩል ኤትልፌልድ ካልመጣው ብላ አስገድዳኝ ነው ወደ ጦርነቱን ቦታ የወሰድኳት ብለህ ለአባቷ አልፍሬድ ንገረው፣ ካለበለዚያ ሌላም ችግር ይፈጠራል እየተባለም እየተመከረ፣ በተመሳሳይ ለዴኖቹም ኤትልፌልድ በዛ ሰዓት እዛ ድንኳን ውስጥ እንደምትገኝ ማን ሚስጥር ሊያወጣ እንደቻለም ቢያጣሩም እንደሚሻልም ይነግረዋል። ኡትሬድም ጦሩን ይዞ እሱ ወደ ዌሴክስ እንደማይሄድ ተናግሮ ወደ መንደሩ ኮከንሃምም ተሰናብቷቸውም እየተመለሰ አመሻሽ ላይ ሴትሪክ እና ሬፒር የተባሉትን ወታደሮቹን እነሱ ወደ ቤንፍሊት እንደ ሰላይ አምርተው ኤትልፊልድ በሕይወት እንዳለችና እየተንከባከቧት መሆኑን እንዲሰልሉለትም እየተናገረ፣ በሕይወት ካለች ታዲያ ሬፒርም በፍጥነት ተመልሰክ ለእኔም ንገረኝ፣ አንተ ሴትሪክ እዛው ቤንፍሊት ላይም ሆነክ መሰለልክን ቀጥልም ይለዋል። ቤንፍሊት ላይም ወንድማማቾቹ ኤሪክ እና ሴግፊርድም ደርሰው ኤትልወልድንም ይዘው ለሰዎቻቸውም እያሳዩ በእሷም በኩል በዚች በአልፍሬድም ሴት ልጅም አድርገን ለእያንዳንዳችሁ የሚሆን ሀብትም እናንበሸብሻችኋለንም እያሉ ሞራል ሰጥተዋቸው ኤትልፌልድን የምትታሰርበት ቦታም ኤሪክም አስገብቷት በሩን ዘግቶትም ይወጣል። በንጋታው ዊንቸስተር ላይም ኤትልሬድ ከአልፍሬድ ጋርም ተገናኝቶ ለንደንን አሁን ላይ ሙሉ ለሙሉ ከዴኖች እንዳስለቀቁ ግን ለዛ ክፍያው በግድ ወደ ቦታው ካልሄድኩ ብላ የወሰዳት ልጃቸው ኤትልፌልድን እንደጠፋችና በእርግጠኝነት በሕይወት በዴኖች ተይዛም ነው የምትገኘው፣ እኔም ማስመልጣታለሁም እያለም ሲያስተባብል አልፍሬድም ተበሳጭቶበት በራሱ ሰዎች ልጁን በሕይወት እንዳለች እንደሚያጣራም ተናግሮም ይሄዳል። አመሻሽ ላይም ኡትሬድም ወደ መንደሩም ተመልሶ እዛም ከሚስቱና ከፍቅሩ ጊዝላም ጋር ጥሩ ጊዜም እያሳለፈ ጊዝላም አሁን ላይ ለኤትልፌልድ ያላት የመጨረሻ እድልና ተስፋ እሱ ብቻ እንደሆነና የሆነ ነገር እንዲፈጥርም እየነገረችው እዛው ወጣቱ አስቀድሞ ኡትሬድ ጋር መጥቶ የነበረው ኦስቨርት የተባለውም ወጣት እነሱ ጋርም ደርሶ በተባለው መሰረት አሁን ላይ ተዘጋጅቶ መምጣቱንም ይናገራል። ወደ ቤትም ይዘውትም ገብተው እኛም ይህ ኦስቨርት የተባለው ወጣት አልፍሬድ ከድሮ ከአገልጋዩም የወለደው ልጅ እንደሆነና የሞተው ኦልፍሪችም አጎቱም የሆነ ወጣት መሆኑን እየተረዳን ኡትሬድም ሆን ብሎ አልፍሬድን ለማናደድ ወጣቱን ወደ ጦሩም ቀላቅሎ ከቤንፍሊት አሁን ላይ ከነ ሴትሪክ ዜናም ሲሰማ ወደ ዌንቸስተር ቀጥታም እንደሚያመሩም ይናገራል። በተመሳሳይ እነ ሴትሪክም ታዲያ ሳያስነቁ ቤንፍሊት ላይም ገብተው ከሌላው ጋር ተቀላቅለው ሲሰልሉም እናያቸዋለን። ታስሮ ያለችው ኤትልፌልድም ያቀረቡላትን ምግብ አልበላም በማለቷም ኤሪክም ወደ እሷም አምርቶ እንድትበላም እያወራት እሷም መጀመሪያ ስለ ቆሸሽኩ በደንብ ገላዬን መታጠብ እፈልጋለሁ ብትልም ኤሪክ ግን እዚህ ልታጠብ ብትል ሁሉም ወንዶች እንደሚያዩዋት እየተናገረ በስስትም እያያት የቀረበላትን ምግብ ከበላች እሱም በግሉ የምትታጠብበትን ሁኔታም እንደሚያመቻችላት ቃል ገብቶላት ይሄዳል። እሷም አመስግናው ተስማምታ ምግቡንም ትመገባለች። እናቷ ኤልስዊዝም ወደ ባሏ አልፍሬድም አምርታ አሁን ላይ ደግሞ ሀሳቧን ቀይራ ልጃቸው እንድትገኝና ወደ ቤቷም እንድትመለስ ኡትሬድ ያስፈልገናል፣ እሱን ጥረው ብትለውም አልፍሬድ ግን በንዴት መቼም ወደ ዊንቸስተር አላምነው፣ ኡትሬድን አልጠራውም እያለም ይነግራታል። ቤንፍሊት ላይም በንጋታው ኤሪክም ኤትልፍሌድ ገላዋን እንድትታጠብ ከሌላ ሴት ጋር በመያዝ ወደ ወንዝም ሲወርዱ እነ ሴትሪክም ያንን አይተው ሬፒርም ኤትልፌልድ በህይወት እንዳለች ካረጋገጠም በኋላ ያንን ለነ ኡትሬድም ለመናገር ወደ ኡትሬድ መንደርም ያመራል። እነ ኤሪክም ኤትልፍሌድ ልብሷን አወላልቃ ገላዋን ስትታጠብ ኤሪክም ሌሎቹ እንዳያዩዋት ፊታቸውንም በግዴታ ሲያዞራቸው እሱ ግን ዞሮ በቆሪጥ በኤትልፌልድም ውበት ሲደመምና ሲመለከትም እናየዋለን። ኤትልፌልድም የሌሎቹን ፊትም ስላዞረላት በክብሩም እያሳያት ባለው ነገርም ትገረማለች። እነ ኡትሬድ መንደር ላይም የኤትልፌልድን በህይወት መኖር ያየው ሬፒርም ደርሶ ኡትሬድም የኤትልፌልድን በህይወት መኖር ካወቀና ካረጋገጠም በኋላ ወደ ዊንቸስተርም አምርቶ ስብሰባ ላይ ያሉት እነ አልፍሬድም የኡትሬድን መምጣትም ቢሰሙም አልፍሬድም እንዲገባ ባይፈልግም እነ ኤትልሬድም አዎ ኡትሬድ አይታመንም ቢሉም ኤልስዊዝ፣ ኦዳ እንዲሁም ቄሱ ቢዮንካም ኡትሬድ ቢገባና ስብሰባውን ቢካፈል እንደሚሻልም ተናግረው አልፍሬድም ፈቅዶ ኡትሬድም ወደ ውስጥ እንደገባ በሰላዮቹ በኩል አሁን ላይ ኤትልፊልድ በህይወት እንዳለች ማወቁንም ተናግሮ ዴኖቹም ሊደራደሩ ስለፈለጉ አንተ ንጉሱ አልፍሬድም ለድርድሩ ባትሄድ ጥሩ ነው ብሎም ሀሳቡን ይናገራል። አልፍሬድም በዚህ ሀሳብ ተስማምቶ ለድርድሩም ይህ ሁላ እንዲፈጠር ያደረገው ኤትልሬድ እንዲሄድም ሲናገር አብሮትም ኡትሬድ እንዲሄድ በነ ኦዳም ስለተነገረው ኡትሬድና ኤትልሬድም ጦራቸውን ይዘው ወደ ቤንፍሊት መንደርም እንዲሄዱም ያዛል። ቤንፍሊት ላይም ወንድማማቾቹን እያየናቸው ታላቅየው ሴግፊርድም ኤሪክ ኤትልፌልድ እንደተመቸቸውም ባኖበት ተፈታ እስክትሄድልክ የፈለግከውን አድርጋት ቢለውም ኤሪክ ግን በዛ እየተደናገጠ በተመሳሳይም ሰዓት ሄስተን ተብየውም ሳይታይ ወደ ኤትልፌልድም ገብቶ ሊደፍራትም ሲሞክር እሷም ታግላ ስለቱን አውጥታበት ልትገለውም ስትቃረብ እነ ኤሪክም ደርሰው አስጥለዋት ኤሪክም ሄስተን ላይ እየተበሳጨ በቡጢም እየመታው ይቺ ሴት ውድ ናት፣ ብዙ ሀብትም ይዛልን ትመጣለች፣ እንዴት እንዲህ ታደርጋለክም በማለት ተበሳጭቶበትም ያስወጧል። ቀጥሎም ሁሉንም አስወጥቶ መሬት የወደቀችውን ኤትልፌልድንም እጁን ዘርግቶም እያነሳት ለተፈጠረው ነገር ይቅርታም ጠይቋት ድጋሚ እንደዚህ አይነት ነገር እንደማይፈጠርም ቃል ገብቶላት ሊወጣም ሲል ኤትልፌልድም በስስት እያየችው ይህ ነገር ለመጀመሪያ ጊዜ አይደለም የተፈጠረብኝ፣ ከዚህ በፊት እዚህ ከመምጣቴም በፊት የነበርኩበት ቦታም ላይ ተፈጥሮብኝ ነበረ። ግን በቀጣይ እንዲህ ከተፈጠረ ስለቴንም እጠቀማለሁ፣ ያን ተምሬበታለሁ፣ አንተንም አመሰግንካለሁም ትሏለች። ኤሪክም በስስት እያያት በምትለው ነገርም እየተደናገጠ አዎ ስለትሽን ተጠቀሚም በማለትም መክሯትም ይወጣል። ዊንቸስተር ላይም ኦዳም ወደ ንጉሱ አልፍሬድም አምርቶ ታግታ ስላለችው ኤትልፌልድም እያነሳበት አሁን ላይ ዴኖቹ እሷን ለመልቀቅ ወይ ውድ ገንዘብ ወይ ደግሞ ሰው እንዲገደልላቸው የሰው መስዋዕትነት መጠየቃቸውም አይቀርም። ያ ደግሞ ለዌሴክስ ከባድ ነው። ከዛ ሁላ ለምን ሰዎች ለዚህ ግዛት ሲሉ መስዋዕትም ሆነዋል። ኤትልፌልድም ራሷን እንድታጠፋ ነግረናት ለምን ለዌሴክስም ሲባል መስዋዕት አትሆንም ቢልም አልፍሬድም ተበሳጭቶበት በዛም እንደማይስማማም ነግሮት በንዴት እንዲወጣም ይነግሯል። ያንን ንግግራቸውን ሰካራሙ ኤትልዎልድም ተደብቆ ሲሰማቸውም እናየዋለን። ቤንፍሊት ላይ ታዲያ ኤሪክም የታሰረችው ኤትልፌልድ አየር እንድትቀበልም በሚል ይዟትም ወጥቶ ብቻቸውን ራቅ ብለው ተቀምጠውም እያወጉ እሱም ድሮ ስላደገበት አስተዳደግ እያጫወታትም ቆይቶ ፊቷን በስስትም እያያት እንደዚህ አይነት ውበት በሕይወቱ አይቶ እንደማያውቅና ባሏም ምንኛ እድለኛ እንደሆነም እየተናገረም ሲያደንቃት ኤትልፌልድ ግን ባሏ እንደዛ እንደማያያትና ጭራሽ እንደሚያሰቃያትም ስትነግረው ኤሪክም በዛ እየተበሳጨ በማትገምቱት መልኩ ሁለቱም ፈልገውት በስስት ተያይተው እዛው መሳሳም ይጀምራሉ። ህርፍ የዴንና የሳክሰን ፍቅር። ኦዳም ጋም ስንመለስ ሰካራሙ ኤትልወልድንም ጠርቶት ስለ አባቱም እያወራው አባቱ ጥሩ ሰው እንደነበረም እየነገረው አሁን ላይ ለኤትልፌልድ የሚከፈለው መስዋዕትነትና ክፍያም በዛ ትስማማለህ ወይም እያለም የአንተ እርዳታ ሳያስፈልገኝ አይቀርም ብሎም ሀሳቡንም ሊናገር ብሎ እዛውም ሲቀይር ኤትልወልድ ግን ግራም ተጋብቶበት ተሰናብቶትም ይሄዳል። ወንድማማቾቹም ጋም ስንሄድ ሴግፍሪድም ኤሪክ ከኤትልፌልድ ጋር ጊዜ እያሳለፈም እንዳለ ማወቁና ነገሩን ግን አስገድዷት እንጂ ፍቅርም ስላልመሰለው በፍጥነት ክፍያዋን መቀበል አለብንም እያለም ሲናገር ኤሪክም የውስጡን ፍቅር በውስጡም ይዞ ከገዛ ወንድሙም ከኤትልፌልድ የያዘውን ፍቅርም ይደብቀዋል። እነ ኡትሬድም ቤንፍሊትም የተባለችው ግዛት አቅራቢያም ደርሰው በነ ሄስተንም ስና ሰዎቹም ተይዘው እየተመሩም ሲወሰዱ የኤትልሬድም አማካሪ ኤልሄልም ተብየውም በዚህ ድርድር እኛ መርሲያዎች ምን እናተርፋለን? ጦርነት እንደሆነ መምጣቱም አይቀርም። በድርድሩ ላይ እኛን የሚጎዳ ነገርም ባናደርግ ጥሩ ነው እያለም ይመክሯል። ወዮ ቤንፍሊት ላይም ደርሰው ኤትልሬድ ሆይም ሚስቴን ያገታችኋትን ሴት አምጡና አሳዩኝ፣ ከዛ እንነጋገራለን እያለም ወንድማማቾቹን እየጠየቀ ኤሪክም በዛ እየተበሳጨበት ኤትልፌልድም እዛ ደርሳ ወደ እሷም ኤትልሬድም ቀረብ ብሎ እስካሁን ምንም እንዳላረጓትና ጫፏን እንዳልነኳትም ጠይቋት እሷም አዎ ምንም አላደረጉኝም ብላም ዋሽታው እንዲህ እንደሚያስፈቷትና ነፃም እንደሚያወጧትም ነግሯት በሚያስቅ መልኩ ስንት ነው የምትጠይቁባትም በማለት ስንት ትላላችሁም ሲባል 100 ፓውንድ የ silver የብርም ክፍያም ቢልም እነ ሴግፍሪድ ግን ቀልደኛ ነክም በሚል ዌልደን የተባለው ግዙፍ ወታደራቸውንም ጠርተው በቡጢም ብለው ራሱንም አስተውት ከነ ኡትሬድ ጋም ወደ ድርድር ይገባሉ። አይ ኤትልሬድ እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። እነ ኡትሬድም ለድርድርም ቀርበው ኤትልሬድ ካለው በተጨማሪ 200 ፓውንድ silver ም ለመጨመር ቢሞክሩና ቢናገሩም ሴግፍሪድ ግን በንዴትም እየጮኸባቸው በዚህ ዋጋ እንደማይስማማና ቀልዳቸውን እንዲያቆሙም እየተናገረ እሺ አንተ ዋጋክን ተናገርም ሲባል 10,000 ፓውንድ silver እና 1,000 ፓውንድ ወርቅም ብሎትም ያርፏል። ህርፍ ኡትሬድም አንተ ከኛ ይበልጥ ትቀልድ የለ እንዲህም በማለት ነገሩንም እንዲያስብበትም ነግሮትም ይወጣል። በስተመጨረሻ ግን አማራጭ ስለሌላቸው ሴግፍሪድ ባመጣው ዋጋም ተስማምተው አመሻሽ ላይ ራሱን ስቶ የነበረው ኤትልሬድም ሲነቃ ራሱን የእንስሳት ማደሪያ ውስጥም እያገኘው ወደ አማካሪውም አምርቶ ምን እንደተፈጠረም እየጠየቀ አማካሪውም ከስምምነት መድረሳቸውንም ይነግረዋል። ኡትሬድም ከኤሪክ ጋር ብቻውን በነበረ ሰዓት ኤሪክም እየተሰማው ያለውን እውነታም ስለ ኤትልፌልድም ያለውን ፍቅርም እንደመናገር እያለ አሁን ላይ አባቷ አልፍሬድ የሚባለውን ከፍሎ እንዲወስዳትም እኔም አልፈቅድም በማለት ድርድር አደረግን እኮ ቢባልም ከወንድሜ ጋር ነው ያደረጋችሁትም በማለት ኡትሬድንም ያስገርመዋል። ኡትሬድም ታስራ ያለችው ኤትልፌልድ ጋም ሲገባ እሷም በተመሳሳይ ኤሪክን ትታ ወደ ዌንቸስተር ወደ ባሏ መመለስም እንደማትፈልግ ስትናገር ኡትሬድም ይበልጥ እየተገረመ ኤሪክ እኮ ዴን በዛ ላይ በፍቅራችሁ የማያምን ሰው ነው፣ እንዴት ይህን ታስቢያለሽ? ይህን ካደረግሽ አባትሽም የኤሪክ ወንድም ሴግፍሪድም ይህንን አይፈቅድም፣ ሁለታችሁም ያለ ቤተሰብ ብቻችሁን መቅረታችሁ ነው ይላታል። በኤሪክ ፍቅር የወደቀችው ኤትልፌልድ ግን አይመለከተኝም፣ እኔና ኤሪክ የራሳችንን ቤተሰብ ወልደን መመስረትም እንችላለንም ስትል ወዲያው ነው ቤተሰባችሁን የሚገሉባችሁ ቢላትም እንደዛ ከሆነ በደስታ የምርም ኖሬ እሞታለሁ ማለት ነው። ለአንተም አሁን ላይ ይህንን እየነገርኩህ ያለሁት ስለማምንክ ነው። እኔና ኤሪክንም አስመልጠከን የምንፈልገውን እኔ የምፈልገውን ህይወት እንድኖርም እርዳኝ። ከኤሪክ ጋር ካልሆነ ከዚህ ቦታ የትም ንቅንቅ አልልም፣ እባክህ እርዳኝ እያለች ትማጸኗለች። ወዮ በቀጣይስ የአዲሱ የዴንና የሳክሰን ፍቅር በኡትሬድ በኩል ይተርፍ ይሆን ወይንስ እውነታው ታውቆ ከባዱ ብጥብጥ ይፈጠራል? ይህን አጓጊ part ና ክፍል አብረን በቀጣይ የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።